ሰላም የኤቲጂ ቲዩብ ቤተሰቦች፣ እንደምን አላችሁ? ለተከታዮቹ ደቂቃዎች ከእናንተ ጋር ስቆይ አዳዲስ ስፖርታዊ መረጃዎችን ይዘን መጥተናል። ከመረጃዎቹ ጋር አብራችሁን ቆዩ። Subscribe፣ like፣ share በማድረግ ቪዲዮ እንድትጀምሩት በአክብሮት እንጠይቃለን። በመጀመሪያም ከሀገር ውስጥ መረጃዎች እንጀምር። ዛሬ ጳጉሜ 3 2016 በኢትዮጵያ ምሽት 5 ሰዓት ላይ ቅዱስ ጊዮርጊስ ከኢትዮጵያ ቡና ለ50,000 ዶላር ይጫወታሉ። የመግቢያ ትኬቱም ከ29 ዶላር ጀምሮ እየተሸጠ ይገኛል። እስካሁን ከ7,000 በላይ ትኬት ተሽጧል። አሸናፊው ቡድን 50,000 ብር ዶላር ይሸለማል። ተሸናፊው 25,000 ዶላር ያገኛል። ሁለቱም ቡድኖች ለተሳትፏቸው እያንዳንዳቸው 25,000 ዶላር ይሰጣቸዋል ተብሏል። በአውሮፓ ኔሽን ሊግ ትናንት ተጠባቂ ጨዋታዎች ተደርገዋል። አይርላንድ በእንግሊዝ 2-0 በሆነ ውጤት መሸነፍ ችላለች። ጀርመን ሃንጋሪን 5-0 በሆነ ውጤት ማሸነፍ ትችላለች። ኔዘርላንድ ከቦስኒያ ጨዋታቸውን አድርገው ነበረ። ኔዘርላንድ 5-2 በሆነ ውጤት ማሸነፍ ችላለች። ግሪክ ፊንላንድን 3-0 በሆነ ውጤት ማሸነፍ ችላለች። ዩክሬን በአልባኒያ 2-1 በሆነ ውጤት መሸነፍ ችላለች። ዛሬም በአውሮፓ ኔሽን ሊግ ተጠባቂ ጨዋታዎች ይደረጋሉ። ምሽት 1 ሰዓት ሲል ዴንማርክ ከሰርቢያ ጋር ጨዋታቸውን ያደርጋሉ። ክሮሺያ ከፖላንድ፣ ፖርቹጋል ከስኮትላንድ፣ ስዊዘርላንድ ከስፔን ምሽት 3 ሰዓት ከ45 ሲል የሚጀምሩ ጨዋታዎች ይሆናሉ። አሁን ደግሞ ማንቸስተር ሲቲን ወደሚመለከቱ መረጃዎች እንሂድ። ማንቸስተር ሲቲ ፔፕ ጋርዲዮላ ለ10 ዓመታትና ከዚያም በላይ ለሚያቆይ ጊዜ ኮንትራቱን እንዳያራዝም ተስፋ ሳይቆርጡ መግባባቱን ቀጥለዋል። የሲቲ ፉትቦል ግሩፕ መስራች ሀልደን ሀሊፍ አልድ ሙባረክ ለሼክ መንሱር ፔፕ ጋርዲዮላ ኮንትራቱን እንዲያራዝም የተፈለገውን ሁሉ እንዲያደርግ ትዕዛዝ ወጥቷል። ኤርሊንግ ሃላንድ ለማንቸስተር ሲቲ ከፍተኛ ተከፋይ የሚያደርገውን የተጨማሪ ዓመት ኮንትራት ለመፈራረም ተቃርቧል። ሃላንድ በአሁኑ ሰዓት በሳምንት ከቦነሶች ጋር ጨምሮ ከ850,000 ፓውንድ በላይ ከማንቸስተር ሲቲ። ባለፈው ፈረንሳይ ከጣሊያን ባደረጉት ጨዋታ ካላፊዮሪ መጎዳት ይታወሳል። ካላፊዮሪ በባለፈው ዕለት ባጋጠመው ጉዳት ምክንያት ክለቡ አርሰናል ከቶተንሃም ጋር በሚያደርገው የደርቢ ጨዋታ ላይ የመድረሱ ነገር ጥያቄ ውስጥ ገብቷል። ለጥንቃቄም ሲባል ከጣሊያን ብሔራዊ ቡድን ለቆ ወደ አርሰናል ይመለሳል ሲል ፋብሪዚዮ ሮማኖ ዘግቧል። ማቲያስ ዴላይት ዛሬ ስለ ማንቸስተር ዩናይትድ ሀሳቡን ሰጥቷል። ማንቸስተር ዩናይትድ በመቀላቀሌ ደስተኛ ነኝ። በተጨማሪም የእንግሊዝ ፕሪሚየር ሊግ ከቡንደስሊጋ አንጻር ብዙ ተመልካቾች አሉት ሲል ሀሳቡን ማቲያስ ዴላይት ሰጥቷል። ትናንት ምሽት በተደረገው የጀርመንና የሃንጋሪ ጨዋታ ሙሴላ የ assist ሃትሪክ ሰርቷል። እንዲሁም አራት የግብ ተሳትፎ ማድረግ ችሏል። ሌላው የጀርመን ተጫዋች ካይ ሃቨርትዝ በሁሉም ውድድሮች ባደረጋቸው ያለፉት 20 ጨዋታዎች 18 የግብ ተሳትፎ አድርጓል። 12 ጎሎችን ማስቆጠር ችሏል። እንዲሁም 6 ለጎል የሚሆኑ ኳሶችን አመቻችቶ ማቀበል ችሏል።